بسم الله الرحمن الرحيم. الحمد لله وكفى وسلامه على عباده الذين اصطفى، أما بعد. الأصل التاسع ዘጠነኛው መሰረታዊ ነጥብ عقيدة أهل السنة والجماعة في الصحابة وآل البيت والخلافة። ዘጠነኛው መሰረታዊ ነጥብ من عقيدة أهل السنة والجماعة በሰሃባዎች በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች አሉል በይት የሚባሉት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቤተሰቦችና እንዲሁም ደግሞ ወልኺላፋ ማለት እዚህ ላይ የተፈለገበት በተለይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አልኺላፈቱ 30 አመን ያሉት ከዚያ በኋላ ንግስና ነው ብለው የተናገሩበትን እነዚህ አራቱ ኸሊፋዎች የነበሩበት ከዚያ በመቀጠል ሐሰን ኢብኑ ዓሊ የተወሰነ ጊዜ የቆየበትን የኺላፋነት ዘመን አስመልክቶ ያላቸው አቋም ወይም ደግሞ እምነት ምን ይመስላል? ይሄ ነጥብ መሰረታዊ የእምነት ነጥብ ነው። ይሄ ነጥብ ሰዎች ሱና ላይ መኖራቸውንና ከሱና ውጪ መሆናቸው የሚለካበት መሰረታዊ ነጥብ ነው ማለት ነው። የአህል ሱና ተከታዮች አህል ሱና የሚባሉት የሰሃባዎች ተከታዮች የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሱና የሚከተሉ ሰዎች በእነዚህ ነጥቦች ላይ የሚኖራቸው አቋም ግልጽ ነው። ስለዚህ ይህንን የካለፈ ሰው በዚህ ላይ እነርሱን የተቃረነ ማለት ከሱና ውጪ ነው የሚሆነው ማለት ነው። ومن أصول عقيدة السلف الصالح ከሰለፍ ዑለማዎች መሰረታዊ ነጥብ አህል ሱነት ወልጀማዓ ማለት ነው حب أصحاب رسول الله صلى الله عليه وسلم የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ባልደረቦች ሰሃባዎችን መውደድ ይሄ መሰረታዊ ነጥባቸው ነው። ሰሃባዎችን መውደድ ማለት ነው። ወሰላመቱ ቁሉቢሂም ልባቸው በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ላይ ሰላም መሆን፣ ወአልሲነቲሂም ምላሳቸው በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ላይ ሰላም መሆን፣ ቱጃሃሁም ማለት በእነርሱ ከእነርሱ አንፃር ከሰሃባዎች አንፃር ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረባዎች አንፃር አህል ሱናዎች ያላቸው እይታ ያላቸው እምነት ይህን ይመስላል። ምላሳቸውን መጠበቅ፣ ልባቸውን ንጹህ ማድረግ፣ እነርሱን መውደድ፣ ስማቸውን በመልካም ማንሳት፣ እነርሱን ክብራቸውን አለመንካት፣ የእነርሱን ክብር የሚነካን ሰው መጥላት፣ እነርሱን የወደደን መውደድ፣ ይሄ የአህል ሱና የሰለፎች የሰሃባዎች እና የአራቱ አኢማዎች እምነት ነው፣ አስተምሮ ነው ማለት ነው። ወቡግዱ መን ዩብጊዱሁም እነርሱን የሚጠላን ሰው መጥላት፣ ሰሃባዎችን የሚጠላን ሰው መጥላት هذا من أصول عقيدتهم لأنهم ለምን ቢባል كانوا أكمل الناس إيمانا የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ኢማናቸው ሙሉ የነበረ ትውልዶች ናቸው። ብርቅዬ የእስላም ልጆች ናቸው። እስልምናን ባለበት ሁኔታ ጠብቀው ለዚህ ኡማ ያስተላለፉ ይህንን ዲን ዋጋ ከፍለው አሁን ወደኛ እኛ ወዳለንበት ትውልድ እንዲደርስ ያደረጉ ሰበብ የሆኑ ትውልዶች ናቸው። ለዚህ ዲን የከፈሉት ዋጋ ቀላል አይደለም። ደማቸውን አፍሰው አጥንታቸውን ከስክሰው ነው ይህንን ዲን ለሚቀጥለው ትውልድ ያስተላለፉት። ሳይበረዝ፣ ሳይደለዝ፣ ሳይጎል፣ ሳይጨመርበት ባለበት ሁኔታ የነብዩ ሱና ለሚቀጥለው ትውልድ እንዲተላለፍ ያደረጉ ለዚህ እምነት ዋጋ የከፈሉ ሰሃባዎች ናቸውና እነርሱን መውደድ በኡማው ላይ ግዴታ ነው። እነርሱን መጥላት ደግሞ ሐራም ነው። ይሄ የሰለፎች አቂዳ ነው። ወከዛሊከ ኢማናን ወኢሕሳናን መልካም ኢሕሳን የሚባል መልካም ተግባር በአጠቃላይ የመልካም ተግባር ተምሳሌቶች ነበሩ ሰሃባዎች ማለት ነው። መልካም ስራ የተባለ ነገር በሙሉ የእነርሱ አንድ መቶኛ መስራት አይችልም። የፈለገው እኛ ዛሬ ተአምር የምንለው መልካም ይሰራል የምንለው ሰው ማለት ነው ከሰሃባዎች አንፃር ሲታይ።
ወአዕዘመሁም ጣዓተን ወጂሃደን ከማንም በላይ አላህን የታዘዙ ሰዎች ናቸው እነዚህ ሰሃባዎች ማለት ነው። ከማንም በላይ ለዚህ ዲን እስከ ህይወታቸው ድረስ ዋጋ የከፈሉ ናቸው ማለት ነው። ትግል ያደረጉ ናቸው። ወቀድ እኽታረሁም ላሁ ዐዘ ወጀለ አላህ በእርግጥ መርጧቸዋል። ወስጠፋሁም ሊሱሕበቲ ነቢይህ ሰለላሁ ዐለይሂ ወሰለም ለነብዩ ባልደረብነት አላህ መርጧቸዋል። ካለው ህዝብ በሙሉ ማለት ነው። እነርሱን መርጦ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረባ አድርጎ ይህንን ዲን ከነብዩ ተቀብለው ለሚቀጥለው ትውልድ እንዲያስተላልፉ የመረጣቸው ሰዎች ናቸው። ወሊሐምሊ ሪሳለቲሂ ይህንን ከአላህ ዘንድ የመጣውን ዲን ሚን ፈውቅ ሰብዕ ሰማዋት አላህ ከአርሽ በላይ ለፍጡራኖቹ ያስተላለፈውን ሪሳላ እንዲሸከሙ አላህ የመረጣቸው ሰዎች ስለሆኑ፣ ወተብሊግሃ ሊናሲ ለሰዎች እንዲያደርሱ አላህ የመረጣቸው ስለሆኑ ማለት ነው። ናም በዚህ ላይ ከእነርሱ የሚጠበቀውን ነገር አድርገው ዋጋቸውን ዋጋ ከፍለው ደማቸው አፍሰው አጥንታቸው ከስክሰው ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ድረስ ይሄንን ዲን አድርሰዋል። ስለዚህ እኛ ላይ ውለታ አላቸው፣ እኛ ላይ እጅ አላቸው። እነዚህ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች አለል አቀል ሊሆን የሚችለው ምንድነው? እጃቸውን መክፈል ካልቻልን፣ ውለታቸውን መክፈል ካልቻልን ቢያንስ ልንወዳቸው ይገባል። አለል አቀል እኛ ለእነርሱ ልናበረክተው የምንችለው ነገር ልባችን ፍቅር ሊሞላ ይገባል፣ በእነሱ ላይ ማለት ነው። ክብር ሊሞላ ይገባል። ልንወዳቸው ይገባል። በመልካም ልናነሳቸው ይገባል። ይሄ ነው ከኡማው ለእነርሱ ሀዲያ ተደርጎ ሊሰጥ የሚገባ እንጂ እነርሱን ማነወር፣ እነርሱን መተቸት፣ እነርሱን መሳደብ ይሄ በጣም የከፋ የሆነ አደጋ ያለው አካሄድ። ወቀድ امتازوا በእርግጥ ተለይቷል፣ ቢሸይን በአንዳች ነገር ለም የስተጢዕ አን ዩድሪከሁ አሐዱን ሚመን ባዕደሁም መህማ በለገ ሚን ሪፍዓቲ። እነዚህ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች በአንድ ነገር ተለይተዋል ከሌላው ትውልድ፣ ከእነርሱ በኋላ ከመጣው ትውልድ። በአጠቃላይ ከእነርሱ በኋላ የመጣው ትውልድ የፈለገበት ደረጃ ቢደርስ፣ የፈለገበት የእውቀት ደረጃ ላይ ቢደርስ፣ የፈለገበት ብልጽግና ላይ ቢደርስ፣ ለእስልምና የፈለገውን ዋጋ ቢከፍል ሊደርስበት የማይችል እነርሱ ብቻ የተለዩበት፣ እነርሱ ብቻ የተሸለሙት፣ እነርሱ ብቻ ያገኙት፣ ከእነርሱ በኋላ የመጣ ሰው የፈለገውን ዋጋ ቢከፍል ሊደርስበት የማይችል ሊያገኘው የማይችል የሆነ ሸረፍ አግኝተዋል እነርሱ። ምንድነው ይሄ? የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረባ መሆን፣ የእሳቸው ሰሃባ መሆን ማለት ነው። ይሄ በር የተዘጋ በር ነው። ይሄ በር ማንም ሊያገኘው የሚችለው በር አይደለም። ይሄ ነገር ከዛ በኋላ የመጣ የትኛውም ትውልድ፣ የትኛውም ኢማም፣ የትኛውም ዓሊም ሊደርስበት ሊያገኘው የሚችለው ሸረፍ አይደለም። ይሄ አላህ እነርሱን መርጠው ለእነርሱ ያጎናጸፈው ክብር ነው። የእሳቸው ባልደረባ የመሆን ክብር ማንም ሰው በምንም መልኩ ሊያገኘው የሚችለው ጉዳይ አይደለም። አይ ለም የስተጢዕ ማንም የማይችለው አን ዩድሪከሁ አሐዱን ማንም ሰው ሊደርስበት የማይችለው የሆነ ሚመን ባዕደሁም ከእነርሱ በኋላ የመጣ መህማ በለገ ሚን ርፍዓቲ በልቅና የፈለገው ደረጃ ላይ ቢደርስም ማለት ነው። አላ ወሁወ አተሽሪፉ ቢሩእየት ነቢይ ሰለላሁ ዐለይሂ ወሰለም አው ቢሊቃኢሂ ማለት ነው። ነቢዩን በመገናኘት አላህ እነርሱን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እንዲገናኙ አድርጎ አልቀዋቸዋል። የእሳቸው ባልደረባ እንዲሆኑ አድርጎ አላህ ሸልሟቸዋል። ወሙዓሸረቲሂ ከእሳቸው ጋር አብሮ ኖረዋል። ወሰማዕ ሐዲሲሂ የእሳቸውን ንግግር ሰምተዋል። ጅብሪል ይዞት የመጣው የአላህ ቃል ከነቢዩ ምላስ ሰምተዋል። የእሳቸው ተማሪዎች ነበሩ። ከእሳቸው ነው ዲኑን የተረከቡት በቀጥታ ማለት ነው። ወአኽዚ አዲን ሚንሁ ገደን ጠሪያን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባለበት ሁኔታ በጥሬነቱ ምንም ነገር ሳይበለዝ ሳይደለዝ እንደወረደ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለመቀበል ችለዋል ማለት ነው። ይህን እንዲህ ስለዚህ ይሄ ትልቅ ደረጃ ነው። ማንም ሊያገኘው የማይችለው ማንም ሊደርስበት የማይችለው የሆነ ማለት ነው። ትልቅ ደረጃ ነው። ይሄ የተዘጋ በር ነው። ማንም አንኳኩቶ ሊከፈትለት የማይችል የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃባ መሆን አይቻልም። خلاص ከእነሱ በኋላ ማለት ነው። ይሄ በር ዝግ ነው። ከዛ ውጪ ያሉ መልካም ስራዎች፣ ከዛ ውጪ ያሉ ሌሎች የተለያዩ ነገሮች ማን ሊደርስባቸው ይችላል ሰዎች። ነገር ግን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባ መሆን ግን በሩ ተዘግቷል። እነዚህ ሰዎች አላህ ያከበረበት የሆነ ልዩ ስጦታ ነበረ የተለዩበት።
والصحابة الكرام كلهم عدول بتعديل الله ورسوله صلى الله عليه وسلم። የነቢዩ መሐመድ صلى الله عليه وسلم ባልደረቦች ሁሉም አድል ናቸው፣ ፍትሃዊ ናቸው። ሁሉም አላህ ያስተካከላቸው ሙሉ የነበሩ ሰሃባዎች ናቸው ማለት ነው። ወሁም አውሊያኡላሂ ወአስፊያኡሁ፣ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ሰሃባዎች የአላህ ወዳጆች ናቸው። የወልዮች ቁንጮ አቡበክር ናቸው። የወልዮች ቁንጮ ሰሃባዎች ናቸው። አቡበከር፣ ዑመር፣ ዑስማን፣ አሊ። እነዚህ ሰዎች ምንድን ነው የሰሩት? አቡበክር የወልይ ኢማም ናቸው ካልን፣ የወልይ ቁንጮ ናቸው ካልን ተግባራቸው ምን ይመስል ነበር? ስራቸው ምን ይመስል ነበር? ጋርዶ ሰዎች እግራቸውን ይስሟቸው ነበር? ትከሻቸውን ይስሙ ነበር? እጃቸውን ይስሙ ነበር? ከላ ምንድን ነበር ሲሰሩ የነበሩት እነዚህ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች? ኢዘን እነዚህ የተረጋገጠላቸው የአላህ ወልዮች ናቸው፣ የአላህ ወዳጆች ናቸው። እነዚህ ሰሃባዎች ማለት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች። አስፊያ ማለት ምርጥ ማለት ነው። አላህ የመረጣቸው የሆኑ ንጹህ የሆኑ ማለት ነው። ንጹህ የሆኑ ወኺረቱ ሚን ኸልቂሂ፣ አላህ ከፈጠረው ፍጡር ሁሉ ከነቢዩ መሐመድ በኋላ የተመረጡ ናቸው እነዚህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች። ወሁም አፍደሉ هذه الأمة بعد نبيها صلى الله عليه وسلم፣ ከነቢዩ መሐመድ ቀጥሎ በላጭ የሆኑት ሰዎች ነበሩ። በላጭ የሆኑት ትውልዶች ናቸው እነሱ። አለል ኢጥላቂ በአጠቃላይ ያለምንም ኢስቲስና ማለት ነው። ተለይቶ የሚወጣ የለም። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረብነት ማዕረግ ያገኘ ሰሃቢይ ከየትኛውም ሰው ይበልጣል። ከማንም አይደለም ዑመር፣ አይደለም አቡበከር፣ አይደለም አሊ፣ አይደለም ዑስማን፣ አይደለም አብዱላህ ብን ዑመር፣ አብዱላህ ብን አባስ እና አይሻ የመሳሰሉ እነዚህ ብርቅዬ እስላም ልጆች ሙሃጅሮችና አንሳሮች አይደለም። ከገጠር መጥቶ ከግብርና መጥቶ ወደ ነብዩ ጋር ሄዶ እሳቸውን ተገናኝቶ አሽሀዱ አን ላ ኢላሃ ኢለላህ ወአነከ ረሱሉላህ ሰለላሁ ዐለይሂ ወሰለም ብሎ አንተ የአላህ መልእክተኛ ነህ፣ አላህ ብቸኛ አምላክ ነው ብሎ ይህንን የሁለቱ የምስክርነት ቃል ሰጥቶ ከዚያ በኋላ ወደ ገጠሩ ተመልሶ አላህ ያዘዘውን ነገር እየሰራ ነብዩን ሳያገኝ በዛው የሞተ ሰው ከዚያ በኋላ የመጣ የትኛውም ኢማም እሱ ላይ አይደርስም። ማንም እሱ ላይ አይደርስም። ማንም የትኛውም ኢማም፣ የትኛውም ዓሊም፣ የትኛውም ሙጅተሂድ እዚህ ከገጠር የመጣ አንድ ገበሬ ነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ደርሶ የእሳቸውን መልእክት ተቀብሎ በዛ አምኖ በዛው የሞተ አንድ ሰሃቢ ክብሩ ከዛ በኋላ ከመጣ ሰው ከማንም ጋር አይወዳደርም። ከማንም ጋር አበደን። قال الله تبارك وتعالى الله ምን ይላል? والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم. الله በተከበረው ቃሉ ምን ይላል? والسابقون الأولون እነዚያ ወደፊት የተሽቀዳደሙ የሆኑ የመጀመሪያዎቹ ሰዎች አለ من المهاجرين والأنصار ከሙሃጅሮችም ሆነ ከአንሷሮች። ሙሃጅር የሚባሉት መካ ላይ የነበሩ መጀመሪያ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ተቀብለው በሳቸው አምነው የሳቸውን ዲን ነሽር ያደረጉና ከዚያ በኋላ ወደ መዲና የተሰደዱ በዲናቸው መዲና ላይ ደግሞ መጀመሪያ እነዚህን ሰሃባዎች ተቀብሎ የነብዩን ዲን ተቀብለው እነርሱን ያስተናገዱ የነበሩ የመጀመሪያዎቹ ትውልዶች ማለት ነው። እነዚህ من المهاجرين والأنصار والذين اتبعوهم بإحسان እነርሱን የተከተሉ በመልካም ከዚያ በኋላ የነበሩ ሰሃባዎችም ይዞ እስከ ቅያማ ድረስ የእነሱን ፈለግ የተከተለ በአጠቃላይ ማለት ነው። ምን አለ አላህ? ረዲየላሁ ዐንሁም ወረዱ ዐንሁ። አላህ ከእነርሱ ወዶላቸዋል ስራቸውን፣ ኢማናቸውን፣ ተቅዋቸውን። እነርሱም ደግሞ የአላህን ምንዳ ወደዋል። አላህ ያከበራቸውን፣ አላህ የሰጣቸውን ተድላ፣ አላህ የሰጣቸውን ክብር ከአላህ ወደውለታል። አላህ ደግሞ የእነርሱን ኢማናቸው የእነርሱን ተቅዋ ወዶላቸዋል። የአላህ ምስክርነት ነው ይሄ። አላህ ነው የመሰከረው። እኔ ወድጃቸዋለሁ አለ አላህ Subhanahu Wa Ta'ala። እኔ ወድጃቸዋለሁ የመሰከረላቸው ሰዎች ናቸው። አላህ ወድጃቸዋለሁ ብሎ የመሰከረላቸውን የአላህ ምርጥ ትውልድ የአላህ ባሮችን ማን ነው ሊያንቋሻው የሚገባው?
ማን ነው ክብሩን ሊነካው የሚገባው? ሱብሃንአላህ አልዓዚም። ኢላ አላህ ጥፋት የወሰነበት ካልሆነ በስተቀር፣ አላህ ውርደት የወሰነበት ካልሆነ በስተቀር፣ አላህ ክስረት የወሰነበት ካልሆነ በስተቀር ማለት ነው። ፊ ዱንያ ወልአኺራ፣ በዱንያም በአኺራም ላይ እነዚህ አላህ ያላቃቸውና ያከበራቸውን ትውልዶች የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች እኛ ማላቅ፣ መውደድ፣ ማክበር ከኛ ከነፍሳችን በላይ አድርጎ ማየት ግዴታችን ኢማን ይሄ ነው ኢማን። ወአዐደ ለሁም አላህ አዘጋጅቶላቸዋል ጀናትን ተጅሪ ተሕተሃ አልአንሃር የጀነት ቦታ አዘጋጅቶላቸዋል ከስሮቿ ወንዞች የሚፈሱባት የሆነ ኻሊዲነ ፊሃ በእርሷ ውስጥ ዘውታሪዎች ሲሆኑ ውጡ የማይባሉ ሲሆን አልቀዋል የማይባሉ ሲሆን ዝግጅቱ ለአንድ ሌሊት ነው አይደለም፣ ለአንድ ለምሳ ሰዓት ነው አይደለም፣ ለአንድ ቀን ነው አይደለም፣ ለ24 ሰዓት ነው አይደለም። ሁሌም የማይለመድ የሆነ ተድላ፣ የማይለመድ የሆነ ተድላ። የጀነት ህይወት ማለት የሚለመድ ነገር ማለት አይደለም። አትለምደውም። ሁሌም አዲስ ነገር፣ ሁሌም አዲስ ህይወት፣ ሁሌም አዲስ ተድላ፣ ሁሌም ጣፋጭ ህይወት፣ የትላንቱ ዛሬ የማይደገም use and throw የምትሉት ተጠቅሞ መወርወር የምትሉት ወሬ ሰዎች ከሱራው ያገኙት ነገር ነው። ከሱራው ማለት ነው። ጀነት ላይ አላህ Subhanahu Wa Ta'ala አሁን የበላኸው ምግብ በኋላ አትበላው። አሁን የተጠቀምክበት ነገር በኋላ አትጠቀምበትም። አሁን ያየኸው ነገር በኋላ አታየውም። ይለወጣል ሁሌም። ለምንድን ነው ይሄ የሆነው? የዚህ ምስጢር ማንኛውም በዱንያ ላይ አንድ ሰው የሚፈልገው ነገር ካገኘ በኋላ እስኪያገኘው ይጓጓና ካገኘው በኋላ ምን ይሆናል? ይሰለቸዋል። የምትፈልገውን ምግብ አስብ፣ የምትፈልገውን ልብስ አስብ፣ የምትፈልገውን መኪና አስብ፣ የምትፈልገው በደረስኩበት የምትለው ስትደርስበት አንድ ቀን ሁለት ቀን ስትወጣ ታየዋለህ፣ ስትለብሰው ታየዋለህ። ከሳምንት በኋላ አስተግፊሩላህ ራሱ ነው እንደለካ እሺ ተመለሁ ያኒ እሺ ሰለቸዋለህ። ግልጽ አለ። ቤትህ ከጣሊያን ከጀርመን ከምናምን የቤት ዕቃ finishing ጋር አምጥተህ ታሳምረዋለህ፣ ትከሽነዋለህ። ማሻአላህ ለአንድ ሳምንት ለተወሰነ ጊዜ ስትወጣም ዞር ብለህ ታየዋለህ፣ ስትገባም እየቆምክ ታያለህ። ከዚያ በኋላስ እሺ ትለምደዋለህ። ስለዚህ ምን ይሆናል? ሌላ ነገር ትመኛለህ፣ ሹት ሌላ ነገር ታስባለህ ማለት ነው። ከፋብሪካ የሆነ መኪና ማንም ያልነዳው እኔ መለየት አለብኝ ብለህ ማንም ያልነዳው ከፋብሪካ አዘህ ታስመጣለህ። ከጃፓን ከምናምን ከሆነ ፋብሪካ አዘህ ታስመጣና ሰዎች ያዩታል። ማሻአላህ ለአንድ ሳምንት ለምናምን ኧረ በለው አንተም ታየዋለህ ምናምን። ከሳምንት ከወር በኋላ ትለምደዋለህ። ጀነት ላይ አላህ የሚሰጥህ ተድላ ሁሌም አዲስ ነው። አትለምደውም አትለምደውም። የምትጠጣበት ነገር አሁን ጠጣበት በኋላ ሌላ ነው። የምትበላበት ዕቃ በኋላ ሌላ ነው። ምግቡ ሌላ ነው። መጠጡ ሌላ ነው። ሁሉ ነገሩ ሌላ ነው። ሱብሃንአላህ አልዓዚም። ኢዘን አላህ Subhanahu Wa Ta'ala እንዲህ አይነት ተድላ አዘጋጅቼላቸዋለሁ ብሎ መሰከረላቸው። ለማን ለማን? ለሰሃባዎች። አንተስ እኔና አንተስ አላሁል ሙስተዓን። ከአላህ ረህመት ተስፋ አንቆርጥም። ነገር ግን እነዚህ ሰሃባዎች ግን አላህ መስክሮላቸዋል። አላህ መስክሮላቸዋል። ምን ብሎ? የጀነት ናቸው ብሎ። ላኢላሃ ኢለላህ። በዚህ መልኩ አላህ ያላቃቸውና ያከበራቸው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ናቸው። ኢዘን ከኛ ምንድን ነው የሚጠበቀው? ውዴታቸው አለል አቀል ሌላ ምን አታገኛቸው ማለት አላህ በጀነት ላይ ከእነሱ ጋር አገናኘን ብለህ ሁሌም ዱዓ እያደረግ እነሱን መውደድ ምንድነው? ኢማን ነው። ይሄ ነው ትክክለኛ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሱና ማለት። ወሸሃደቱ ለሁም ቢልኢማን ለእነርሱ በኢማን መመስከር፣ ወልፈድል በደረጃ ለእነሱ መመስከር፣ ወልዐድል እነሱ ትክክለኛ የነበሩ ፍትሃዊ ሰዎች ናቸው ብሎ መመስከር አስሉን ቀጥዒዩን ይሄ ቁርጥ ያለ የሆነ መሰረታዊ ነጥብ ነው በኢማን ውስጥ በአቂዳ ውስጥ። ማዕሉሙን ሚን الدين بالضሩራ በእስልምና ፍንትው ብሎ እንደ ማንኛውም እንኳን ሙስሊሙ ክርስቲያኑ እንደሚያውቀው ሰላት ግዴታ እንደመሆኑ፣ ጾም ግዴታ እንደመሆኑ፣ ዘካ ግዴታ መሆኑ ሙስሊሙ ሳይሆን ክርስቲያኑ ያውቀዋል። ልክ በዚህ መልኩ የታወቀ ወሳኝ ነጥብ ነው። ሰሃባዎች የኢማን ሰዎች መሆናቸው፣ የክብር ሰዎች መሆናቸው፣ አላህ ያላቃቸውና የወደዳቸው ሰዎች መሆናቸውን መመስከርና ማመን ይሄ ምንም አይነት ዑዝር የማይቀበል ምንም አይነት ብዥታ የማይቀበል የሆነ ፍንትው ብሎ እንደ ጠዋት ፀሐይ የሚታይ ሐቅ ነውና ልናምንበት ልንቀበለው ይገባል ነው የሚሉት። ወመሐበቱሁም እነሱን መውደድ፣ ወዘቢ ዐንሁም ዲኑን ወኢማን ለእነርሱ ክብር ዘብ መቆም፣ እነርሱን መውደድ፣ እነርሱ ክብራቸውን የሚነካን ሰው በጥጉ ማቆም፣ ባለበት እንዲቆም ማድረግ ኢማን ነው አለ። ይሄ ኢማን ነው፣ የኢማን ምልክት። ወቡግضሁም ኩፍሩን ወኒፋቅ፣ እነዚህን ሰሃባዎች መጥላት ኒፋቅ ነው፣ ኩፍር ነው። ወአህሉ ሱነቲ ወልጀማዓ አህል ሱናዎች ላ የዝኩሩነሁም ኢላ ቢኸይሪን፣ ሰሃባዎችን በመልካም እንጂ አያነሷቸው። ሁሌም ስለእነሱ መልካምነት ነው የሚያወሱት። ሊአነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አሐበሁም ወዷቸዋል፣ ወአውሳ ቢሑብህም እንድንወዳቸውም አዘውናል፣ አደራ ብለውናል የአላህ መልእክተኛ ማለት ነው። ስለዚህ ነብዩን እወዳለሁ የሚል ሰው ሰሃባዎችን መውደድ ግድ ይለዋል። ፈቃለ ሰለላሁ ዐለይሂ ወሰለም ምን አሉ የአላህ መልእክተኛ? አላህ አላህ ፊ አስሓቢ አሉ፣ በእኔ ባልደረቦች ላይ አላህን ተጠንቀቁ እንደማለት ነው። ወይ ነው በአላህ ይሁንባችሁ የእኔን ባልደረቦች ሰሃባዎቼን፣ ላ ተተኺዙሁም ገረደን ባዕዲ፣ ከእኔ በኋላ እኔ ወደ አኺራ ከሄድኩኝ በኋላ የእኔን ባልደረቦች የእኔን ሰሃባዎች ለትችት፣ ለስድብ፣ ለማንቋሸሽ ኢላማ አድርጋችሁ እንዳትይዟቸው፣ ክብራቸውን ለመቀነስ የእነሱን ደረጃ ዝቅ ለማድረግ ጣታችሁ እነሱ ላይ እንዳትቀስሩ፣ ምላሳችሁ በእነሱ ላይ እንዳታስረዝሙ እያሉ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አስጠነቅቃችኋለሁ እያሉ ነው። አላህን ፍሩ በዚህ ጉዳይ ላይ እያሉ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ፈመን አሐበሁም ፈቢሑቢ አሐበሁም፣ የኔን ባልደረቦች የወደደ ሰው እኔን ለመውደዱ ነው እነሱን የወደደው አሉ። እንظር ያ አኺ ሱብሃንአላህ አልዓዚም፣ ነብዩ ናቸው ይሄን የሚሉት። እነርሱን የኔን ሰሃባዎች የወደደ እኔን ስለሚወደኝ ነው አሉ የወደዳቸው። የኔ መውደድ ነው እነሱን እንዲወድ ያደረገው አሉ። ወመን አብገደሁም እነርሱን የጠላስ ፈቢቡግዲ አብገደሁም አሉ። የኔን ባልደረቦች የኔን ሰሃባዎች የጠላ ሰው የኔ ጥላቻ ነው እነሱን እንዲጠላ ያደረገዋል። ምን ማለት ነው ይሄ? እኔን የሚጠላ ሰው እንጂ እነሱን ሊጠላ አይችልም አሉ። እነሱን ጠላ ማለት እኔን እየጠላ ነው። እነሱን ወደደ ማለት እኔን ነው የወደደው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። የእነርሱ ሰሃባዎችን መውደድ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም የመውደድ ምልክት ነው። እነርሱን መጥላት ነብዩ መሐመድን ሰለላሁ ዐለይሂ ወሰለም የመጥላት ምልክት ነው ያደረጉት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አንተ ሰሃባዎችን የምትጠላ ከሆነ፣ ሰሃባዎችን የምታነውር ከሆነ ነብዩን ነው እያነወርክ ያለኸው፣ እሳቸውን ነው እየጠላህ ያለኸው፣ የእሳቸውን ክብር ነው እየነካህ ያለኸው፣ እሳቸውን ነው እየሰደብክ ያለኸው፣ እሳቸውን ነው እየተቸህ ያለኸው ማለት ነው። ስለዚህ አትንኩብኝ አሉ የኔን ሰሃባዎች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ሱብሃንአላህ አልዓዚም። በአላህና በመጨረሻ ቀን ያመነ ሰው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብሎ ያመነ ሰው እንዴት አድርጎ ይሄንን የነብዩ መሐመድን አደራ ትቶ ሰሃባዎችን እንዴት ይተቻል? ሰሃባዎችን እንዴት ይሳደባል? ሰሃባዎችን እንዴት ክብራቸውን ይነካል? የእነሱን ክብር መንካት የኔ ክብር መንካት ነው እያሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አይነ الኢማን ላ ኢላሃ ኢላላህ። ምን አሉ? ወመን አዛሁም እነሱን አዛ ያደረገ ሰው ፈቀድ አዛን ያሉ እኔን አዛ እንዳደረገኝ ነው አሉ። እኔን አዛ እንዳደረገ ነው የሚቆጠረው አሉ። ወመን አዛኒ እኔን ደግሞ አዛ ያደረገ ሰው ፈቀድ አዛላህ አላህን አዛ እንዳደረገ ነው የሚቆጠረው አሉ። ሹፍ ከማን ጋር እንዳገናኙት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ሰሃባዎችን መንካት፣ የእነሱን ክብር መንካት፣ እነሱን ማቆሸሽ፣ እነሱን መሳደብ ነብዩን እንደመሳደብ፣ ነብዩን መሳደብ ደግሞ አላህን እንደመሳደብ ነው። ላ ኢላሃ ኢላላህ። ወመን አዛ አላህ አላህን አዛ ያደረገ ሰው ዩሸኩ አን ያእኹዘሁ አላህ ሊይዘው ይቀርባል አሉ። አላህ ሊቀጣው ይቀርባል። አላህን አዛ ያደረገ ሰው፣ ሰሃባዎችን አዛ ያደረገ ሰው ማለት አላህ ሊቀጣው ይደርሳል አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። በዱንያ ላይ ሊያዋርደው ቅርብ ነው። ቀብለ አልአኺራ ከአኺራ በፊት በዱንያ ላይ አላህ ሊያዋርደው የውርደት ካባ ሊያለብሰው ቅርብ ነው አሉ። ቅርብ ነው ይሄ። ወኩሉ መን ረአ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ይሄ ወኩሉ መን ረአ የሚለው ወኩሉ መን ለቂየ ብንለው ይሻላል። ወኩሉ መን ለቂየ ነብዩን የተገናኘ ማለት ነው። ለምን መን ረአ የሚለው አይነ ስውር የነበሩ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ባልደረባዎች ያወጣብናል። እንደና አብደላህ ብን መክቱም የመሳሰሉ ሰሃባዎችን ይሄኛው አባባል ስለሚያወጣብን እነርሱ ነብዩን አላዩዋቸውም፣ ግን ተገናኝተዋል ከነብዩ መሐመድ ጋር፣ በእሳቸው አምነዋል፣ ከእሳቸው ጋር ሰግደዋል፣ የእሳቸውን መልእክት አድርሰዋል። ስለዚህ ሰሃቢይን ታሪፍ ስናረግ الصحابي هو من لقي النبي صلى الله عليه وسلم وآمن به ومات على ذلك وإن تخللته ردة ይላሉ። ማለት አንድ ሰው ሰሃቢ የሚባለው ማን ነው? ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ተገናኝቶ አይቶ ካልን ማንን ያወጣብናል?
አይነ ስውር የነበሩ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦችን ስለሚያወጣብን እሳቸውን ተገናኝቶ በእሳቸው አምኖ በዚሁ በኢማኑ ከሞተ ሰሃቢይ ይባላል። وكل من رأى النبي أي من لقي النبي صلى الله عليه وسلم وآمن به በእሳቸው ያመነና ومات على ذلك በዚህ ላይ የሞተ ሰው فهو من الصحابة ይሄ ሰሃቢይ ነው ይባላል። ከሰሃባዎች መደብ ይመደባል። وإن كانت صحبته سنة ጓደኝነቱ የእሳቸው ባልደረብነት ለዓመትም ቢሆን أو شهرا ለአንድ ወርም ቢሆን أو يوما ለአንድ ቀንም ቢሆን أو ساعة من نهار ወይ ደግሞ ከቀን ውስጥ የሆነች ሰዓት። ቅድም እንዳልነው አንድ ገበሬ ከገጠር መጥቶ ነብዩ ጋር ደርሶ أشهد أن لا إله إلا الله وأنك رسول الله صلى الله عليه وسلم ብሏቸው يا رسول الله صلى الله عليه وسلم علمني من الدين ከዲን ውስጥ አስተምረኝ ብሏቸው سواء قل آمنت بالله ثم استقم ቢሉትም ወይ ደግሞ የፈለገው አምስት አውቃት ሰላትም ይዘዙት ማንኛውም ነገር ይሄንን ያዝ ብለውት ተመልሶ ሄዶ ሳያገኛቸው በዛው አኼራ ሄደ፣ ይሄ ሰሃቢይ ይባላል። የዚህ የሰሃቢይነት ክብር ተጎናጽፈዋል ማለት ነው። ማንም ሊደርስበት የማይችል። ولا يدخل النار ከእሳት የሚገባ የለም አንድም أحد من الصحابة ከሰሃባዎች بايع تحت الشجرة በዛፉ ስር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል ኪዳን የገባላቸው በይዓተ ሪድዋን በሚባለው ላይ بل قد رضي الله عنهم እንዲያውም አላህ ወዶላቸዋል። ورضوا عنه እነርሱም ከአላህ ወደዋል። وكانوا أكثر من 1400 ከ1400 በላይ ነበሩ። በይዓተ ሪድዋን በሱልሕ ሁደይቢያ ላይ የተካፈሉና የዚያን ቀን ቃል ኪዳን ገብተው የነበሩት ማለት ነው። ዑስማንን ወደ መካ ልከውት ቁረይሾችን ሊያነጋግር ከዛ ተገለዋል የሚል ወሬ ደርሷቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዙሪያቸው ያሉትን ምን አስደርገው ነበር? ቃል ኪዳን እንዲገቡላቸው ጠይቀው ቃል ኪዳን ሲገቡ መጣ ማለት ነው። ነገር ግን ያቺ ቃል ኪዳን ምን አደረገላቸው? አላህ Subhanahu Wa Ta'ala የክብር መዝገብ አድርጎ መዘገበላቸው። በዚያ ቃል ኪዳን ላይ የተገኘ ሰሃባ እሳት አይነካውም። የአላህ Subhanahu Wa Ta'ala ምንድነው ይሄ ሽልማት ማለት ነው። የክብር መዝገብ ውስጥ እንዲመዘገብ ሆኗል። ወካኑ አክተረ ሚን 1400 ከ1400 በላይ ነበሩ ታህተ ሸጀራ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሙባይዓ ያደረጉት ማለት ነው። ቃለ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የአላህ መልእክተኛ ላ የድኹሉ النار አሐዱን ባይዓ ታህተ ሸጀራ፣ በዚያ ከዛፉ ስር ቃል ከገባ ውስጥ አንድም ሰው እሳት አያገኘውም አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አንድም። طيب አህሉ ሱነቲ ወልጀማዓ አህሉ ሱናዎች የኩፉነ አማ ሸጀረ በይነሁም ሚን ኒዛዕ በሰሃባዎች መካከል በእርስ በርስ በሁለቱም በኩል በነበሩ ሰሃባዎች ላይ በተነሳው እርስ በርስ በተነሳው ጉዳይ ላይ ምንም አስተያየት አይሰጡም። ሁለቱም ምኖች ናቸው? ሐቅ ፈልገው ነው። ሁለቱም ሙጅተሂዶች ናቸው። በዚህ መካከል የእስላም ጠላቶች እንደና አብደላህ ኢብን ሰባ የመሳሰሉና የሱ ርዝራዦች በሁለቱም ሰሃባዎች መካከል ገብተው ፊትና ፈጥረው የሆነው ሆኗል። ስለዚህ አህሉ ሱነቲ ወልጀማዓ ምንድነው የሚሉት? አላህ ከዚያ ነገር እጃችንን ጠብቆናል፣ እኛ ደግሞ ምላሳችንን እንጠብቃለን ይላል። ምንም ጉዳይ ላይ ገብቶ በዚያ ዙሪያ ወሬ አይነዙም ማለት ነው። የኩፉን አማ ሸጀረ በይነሁም ሚን ኒዛዕ ወይወክሉነ አምረሁም ኢለላህ ተዓላ ጉዳያቸውን ወደ አላህ ያስጠጋሉ። ፈመን ካነ ሚንሁም ሙሲበን ከነርሱ ውስጥ ሐቅ ላይ የነበረ ካነ ለሁ አጅራኒ ለሱ ሁለት አጅር አለው። ጠይብ ወመን ካነ ሚንሁም ሙኽቲአን ከነርሱ ውስጥ የተሳሳተ ካለ ፈለሁ አጅሩን ዋሂድ አንድ አጅር አለው። ሊማዛ ሁሉም ምኖች ናቸው? ሙጅተሂዶች ስለሆኑ ማለት ነው። ሐቅን ፈልገው ነው። ወኸጣኡሁ መግፉሩን ለሁ ኢንሻአላሁ ተዓላ ወንጀላቸው ኢን ውጅደ ወንጀል ሆኖ ከተገኘ አላህ ዘንዳ ይሄ ወንጀላቸው ውሃ ውስጥ እንደገባ ጨው በመልካም ስራቸው ይሟሟል። هذا معتقد أهل السنة والجماعة። የሰሃባዎች በዚያን ጊዜ በዚያ ጉዳይ ላይ የገቡ ሰሃባዎች በጣም ጥቂት ሰሃባዎች ገብተው በተከሰተው ጉዳይ ላይ ፊትና ውስጥ ከገቡ እነዚህ ሰሃባዎች ይሄ ነገር ስህተት ነው ወይም ደግሞ ወንጀል ነው ቢባል ይሄ ወንጀል ከሰሩት ለእስልምና ካበረከቱት ኸይር ስራ ጋር ሲነጻጸር አንድ ፍሬ ጨው ባህር ውስጥ ቢወድቅ ምንድነው የሚሆነው? ምንድነው የሚሆነው? አንድ ፍሬ ጨው ባህር ውስጥ ግልጽ ነው አለ የዙቡ ፊ ባህሪ ሐሰናቲሂም እንደ ባህር የተጥለቀለቀው መልካም ስራቸው ይሄንን ኸጣቸውን ያብስላቸዋል ይላሉ አህሉ ሱነቲ ወልጀማዓ። ነዓም ወላ የሱቡነ አሐደ ሚንሁም አንድንም ሰው ከእነርሱ ውስጥ አንድንም ሰው አይሳደቡም። ولا يذكرونهم بالسوء በመጥፎም አያነሷቸውም። بل يذكرونهم بما يستحقونه من الثناء በመልካም ያወድሷቸዋል፣ በመልካም ስማቸውን ያነሷቸዋል። تنفيذا لوصية النبي صلى الله عليه وسلم የነቢዩ ሙሐመድን صلى الله عليه وسلم አደራ ለመወጣት ብለው ምን የሚለውን ምን አሉ ነቢዩ ሙሐመድ صلى الله عليه وسلم? لا تسبوا أصحابي አሉ፣ የኔን ባልደረቦች አትስደቡ። لا تسبوا أصحابي የኔን ባልደረቦች አትስደቡ። فوالذي نفسي بيده የኔ ነፍስ በእጁ በሆነችው ጌታ እምላለሁ አሉ ነቢዩ ሙሐመድ صلى الله عليه وسلم። لو أن أحدكم አሉ፣ انتبه፣ ይሄ ለማን ነው የሚሉት ነቢዩ ሙሐመድ صلى الله عليه وسلم? በኋላ ለነበሩ ማለት ነው፣ ከኋላ ለነበሩ ሰሃባዎች፣ ለሰሃባዎች ነው እየተባለ ያለው ይሄ ንግግር፣ ለኛ አይደለም። መጀመሪያ ላይ ለነበሩ ለሙሃጅሮችና ለአንሳሮች እርስ በርሳቸው በመካከላቸው ግጭት ተፈጥሮ ነው። እናንተ አሏቸው በኋላ ያ አላህ ነገሮችን ካስተካከለ በኋላ ለመጡ ባልደረቦች ሰሃባዎቻቸው መጀመሪያ ከሳቸው ጋር ለእስልምና ዋጋ የከፈሉት ሰሃባዎች እናንተ አሏቸው ከእናንተ ውስጥ አንዳችሁ በአላህ መንገድ ላይ ወጪ ቢያደርግ አሏቸው لو أنفق أحدكم مثل أحد ذهبا የኡሁድ ተራራ የሚያክል ወርቅ በአላህ መንገድ ላይ ወጪ ቢያደርግ አሏቸው ما أدرك مد أحدهم የአንዳቸው እፍኝ ያክል አይሆንም አሉ። ከእነርሱ እናንተ ከእናንተ ውስጥ አንዳችሁ የኡሁድ ተራራን የሚያክል ወርቅ በአላህ መንገድ ላይ ወጪ ብታደርጉና እነርሱ ደግሞ አንድ እፍኝ በአላህ መንገድ ላይ ወጪ ቢያደርጉ አንድ እፍኙ የእነሱ ይበልጣል አሏቸው። በል ከዚያም ወርደው ምን አሉ? ወላ ነሲፈሁ አሉ። እንደውም ግማሹ የእነርሱ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጀመሪያዎቹ ሙሃጅሮችና አንሳሮች እነርሱ የእፍኝ ግማሽ ወጪ ቢያደርጉና እናንተ የኡሁድ ተራራ የሚያክል ወጪ ብታደርጉ አይገናኝም አሏቸው። እንظር ሱብሃንአላህ አልዓዚም። ታዲያ ዛሬስ እኛስ ምን ማለት አለብን? ማነን እኛ? ከሰሃባዎች አንጻር ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎች አንጻር ማለት ነው። ለዚህ ሲሉ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ባልደረቦች በምንም ተአምር በክፉ አያነሷቸው። ወአህሉ ሱነቲ ወልጀማዓ ያዕተቂዱነ ያምናሉ ቢአነ الصحابة رضي الله عنهم أجمعين ሁሉም የነብዩ ባልደረቦች ማዕሱሙነ ፊ ጁምለቲሂም ሚነል ኸጣኢ ሰሃባዎቹ እንዳጠቃላይ ከስህተት የተጠበቁ ናቸው ይላሉ አህል ሱናዎች። እንዳጠቃላይ ሁሉም ሰሃባዎች ኢጅማዕ ባደረጉበት ነገር ላይ ከስህተት የተጠበቁ ናቸው ብለው ያምናሉ። ወአማ አፍራዱሁም ፈገይሩ ማዕሱሚን በነጠላ ግን በነጠላ ማዕሱም አይደሉም። ምን ማለት ነው? ከስህተት የጠሩ አይደሉም። ሰዎች ስለሆኑ ማለት ሰዎች ናቸው። ስህተታቸው ግን ባህር ውስጥ የገባ ጨው ነው የሚሆነው ከመልካም ስራቸው ጋር ሲነጻጸር ማለት ነው። طيب والإسمة عندهم ጥብቅ ማለት አህል ሱና ዘንዳ من الله تعالى ከአላህ ዘንድ የተሰጠ لمن يصطفي من رسله في التبليغ አላህ ይሄንን የእሱን ዲን ሊያደርሱ ለመረጣቸው ነቢያቶች ብቻ ነው ያደረገው ይላሉ። ሩሱሎች አላህ የላካቸውን መልእክት በሚያደርሱበት ጊዜ በአላህ የተጠበቁ ናቸው ብለው ያምናሉ። ስህተት አይነካቸውም ይላሉ። በአፍራድ ደረጃ በግል ደረጃ። አማ ሰሃባዎችስ በግል ደረጃ ሊሳሳቱ ይችላሉ ይላሉ። እንደ አጠቃላይ ግን ሁሉም የተስማሙበት ነገር ከስህተት የተጠበቀ ነው ብለው ያምናሉ። ወአነ አላህ ተባረከ ወተዓላ ሐፊዘ መጅሙዕ አልኡመቲ አኒል ኸጣ ኡማዎች የተስማሙበትን ነገር ከስህተት አላህ ጠብቆታል። ለልአፍራድ ነጠላን ግን በግል ደረጃን ከስህተት አላህ አልጠበቀም። ማንን ሲቀር? ሩሱሎችን ሲቀር። ነዓም قال النبي صلى الله عليه وسلم من النبي إن الله لا يجمع أمتي على ضلالة የኔን ኡመት በጥመት ላይ በስህተት ላይ አንድ አያረጋቸውም አሉ። በምንም ተአምር ሰሃባዎችም ሆነ ከዚያ በኋላ የመጡ የሰሃባዎች መንገድ የተከተሉ አኢማዎች የተስማሙበት ነገር ስህተት ሊሆን አይችልም። በስህተት እንዲስማሙ አላህ አያደርጋቸውም። ስለዚህ ሐቅ ነው ማለት ነው። በሐቅ ላይ ነው የሚስማሙት፣ በሐቅ ላይ ነው አንድ የሚሆኑት ማለት ነው። ወየዱላሂ ዐለል ጀማዓ የአላህ እጁ በጀማዓ ላይ ነው ያለው፣ ከጀማዓ ጋር ነው የሚሆነው። ስለዚህ ጀማዓዎች ሰሃባዎችም ሆኑ ከእነርሱ በኋላ የመጡ ታቢዒኖችም አትባኡ ታቢዒን ኢጅማዕ ያደረጉበት ነገር አላህ ከስህተት ይጠብቀዋል ብለው ያምናሉ። ወአህሉ ሱነቲ ወልጀማዓ አህሉ ሱናዎች ያዕተቂዱነ ቢአነ الصحابة الكرام የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎች የተከበሩ ሰሃባዎች ሚን ፈድልሂም ወዐዚሚ ቀድሪሂም ለይሱ ሰዋ በደረጃቸው እኩል አይደሉም ብለው ያምናሉ። ሰሃባዎች በደረጃ እኩል አይደሉም፣ አንዱ ከሌላው ይበላለጣል። በል ባዕዱሁም አፍደሉ ሚን ባዕድ ከፊሉ ከከፊሉ የተበላለጠ ነው፣ በደረጃ ከፍ ይላል። ወአነ الصحابة الأربعة አራቱ ሰሃባዎች አቡበከር ወዑመር ወዑስማን ወዓልየን هم خير هذه الأمة بعد نبيها صلى الله عليه وسلم። እነዚህ አራቱ ከነቢዩ ቀጥሎ የዚህ ኡማ ሁሉ በላጮች ናቸው፣ በደረጃ አራቱ ይበልጣሉ ብለው ያምናሉ። بالاتفاق ይሄ ምንም በዑለማዎች መካከል ጭቅጭቅ የለበትም ማለት ነው። አራቱ ከዚህ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በኋላ ከዚህ ኡማ እንደሚበልጡ፣ وهم خلفاء الراشدون المهديون على الترتيب ባሉበት ሁኔታ መጀመሪያ አቡበክር፣ ከዛ ዑመር፣ ከዛ ዑስማን፣ ከዛ አሊ على الترتيب. وهم من العشرة المبشرين بالجنة በጀነት ከተበሰሩ 10ሩ ሰሃባዎች ውስጥ ናቸው። ማን? አቡበክር፣ ዑመር፣ ዑስማን፣ አልይ ማለት ነው رضي الله عنهم أجمعين። ከዚያ በኋላስ وفيهم كانت الخلافة النبوة 30 عاما በእነርሱ ነበረ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም 30 ዓመት ነው የኺላፋነት ዘመን ነው ያሉት። مع خلافة الحسن ابن علي አጠቃላይ የኸሊፋዎች ዘመን 30 ዓመት ነው። ከዛ በኋላ ሙልክ ነው የመጣው። أجمعين لقول النبي صلى الله عليه وسلم ምን ብለዋል? الخلافة في أمتي 30 سنة አሉ። ኺላፋ ማለት የኸሊፋነት ዘመን 30 ዓመት ነው አሉ። ثم ملك بعد ذلك ከዚያ በኋላስ ሙልክ ነው። طيب ከሰሃባዎች ቀጥሎ በነበረበት ከሙአዊያ ዘመን ቀጥሎ ከዛ በኋላ የመጡት በአጠቃላይ መሊክ ይባላሉ፣ ኸሊፋ አይባሉ። ግልጽ አለ። ኸሊፋ የሚባለው እስከ ሐሰን ኢብን አልይ ድረስ የነበረው ነው። አንዳንድ ሰዎች አምስተኛ ኸሊፋ የሚያደርጉት ዑመር ኢብን አብዱል አዚዝን ነው። ይህ ስህተት ነው። በጣም ትልቅ ስህተት ነው። በጣም ትልቅ ስህተት ነው። እሱ ከአመውያ መንግስታቶች ነገስታቶች ውስጥ አንዱ ነበር ዑመር ኢብን አብዱል አዚዝ። ነገር ግን ኡማው በአድል በፍትህ ልክ እንደነ አቡበከርና እንደነ ዑመር ጊዜ ፍትህ ያየበት ዘመን ስለነበረ ብዙ ዑለማዎች አምስተኛ ኸሊፋ ነው ብለው ብዙ ኪታቦቻቸው ላይ ይጽፋሉ። ነገር ግን ስህተት ነው። አምስተኛ ኸሊፋ የነበረው ሐሰን ኢብን አልይ ነው እንጂ ዑመር ኢብን አብዱል አዚዝ አይደለም። نعم ويفضلون بقية العشرة المبشرين بالجنة الذين سماهم الرسول الله صلى الله عليه وسلم ከዚያ ቀጥሎ ደግሞ ስድስቱ ከአራቱ ኸሊፋዎች በኋላ ነብዩ ስማቸውን ጠርቶ በጀነት ያበሰሯቸውን ይበልጣሉ ብሎ ያምናሉ። ወሁም እነዚህ ስድስቱ ጠልሓ ዑበይዱላህ አንደኛው ማለት ነው። ከስድስቱ አራቱ እንዳሉ ሆነው ወዙበይር ብን አልዓዋም ሁለተኛ፣ ወሰዕድ ብን አቢ ወቃስ ሶስተኛ፣ ወሰዒድ ብን ዘይድ አራተኛው፣ አብዱራህማን ብን ዐውፍ አምስተኛ፣ ወአቡ ዑበይደተ ብን አልጀራህ أمين هذه الأمة رضي الله عنهم أجمعين። እነዚህ ስድስቱና አራቱ ኸሊፋዎች ስማቸውን ጠርቶ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እከሌ ጀነት እከሌ ጀነት ነው ብለው ቢጣቃ የሰጧቸው ናቸው ማለት ነው። ምን መታወቂያ? የይለፍ መታወቂያ። الله أكبر። ثم أهل بدر ከዚያ በኋላ ደግሞ በበድር ላይ የተሳተፉ ሰሃባዎች፣ ثم أهل الشجرة ከዚያ በኋላ ደግሞ በቅድም ያልናቸው በይዓተ ሪድዋን ላይ የተገኙት أهل بيعة الرضوان وكذلك أهل بيعة العقبة በይዓተ العقبة መዲና ከመዲና መጥተው ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ቃል ኪዳን የገቡላቸው ማለት ነው። الذين نصروا الله تعالى ورسوله صلى الله عليه وسلم እነዚያ በይዓተ አልዐቀባ የሚባሉት የመዲና ሰዎች አላህና መልእክተኛውን የነሰሩ ከጎናቸው ሆኖ ለዲኑ ዘብ የቆሙት ማለት ነው። ثم يعتقدون أي أهل السنة والجماعة ያምናሉ بفضل المهاجرين ثم الأنصار እንደ አጠቃላይ ደግሞ ሙሃጅሮች ከአንሳሮች ይበልጣሉ ይላሉ። ሙሃጅሮች ከአንሳሮች ይበልጣሉ፣ ከሙሃጅሮች ቀጥሎ ደግሞ አንሳሮች በደረጃ ከፍ ያሉ ናቸው ይላሉ። ثم سائر الصحابة الكرام رضي الله عنهم أجمعين ከዚያ ደግሞ የተቀሩት የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረባዎች ከዚህ ኡማ ሁሉ በላጭ ናቸው ብለው ያምናሉ። فمن أحبهم واستغفر لهم እነዚህን የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ባልደረቦች ወዶ ለእነርሱ ከአላህ ምህረት የጠየቀላቸው፣ ودعا لهم بالخير በመልካም ነገር ለእነሱ ዱዓ ያደረገላቸው፣ وترضى عليهم ስማቸው በሚጠራ ጊዜ رضي الله عنهم ብሎ አላህ የአላህን ውዴታ ለእነሱ የለመነላቸው፣ ورعى حقهم የእነሱን ሐቃቸውን የጠበቀ፣ وعرف فضلهم ደረጃቸውን ያወቀላቸው፣ واتبع هديهم የእነሱን ፈለግ የተከተለ ሰው كان من الفائزين ይሄ በጀነት ድል ከሚቀዳጁ ሰዎች ስኬታማ ከሚሆኑ ሰዎች ነው አለ። ومن أبغضهم የጠላቸውስ፣ أو سبهم የሰደባቸውስ፣ أو انتقص منهم ወይ ደግሞ የእነሱን ክብር የነካስ፣ أو تبرأ منهم ወይም ደግሞ እኔ ከእነሱ አይደለሁም ያለ፣ أو لم يترض عليهم ስማቸው በሚጠራ ጊዜ رضي الله عنهم ያላለ ማለት ነው። ما في إشكال يا أخي አንተ በውስጥ ብትል ችግር የለው። ማንኛውም ሰሃባ በሚጠራበት ጊዜ በልብህ رضي الله عنه ለአንተ በሚሰማ መልኩ ማለት ነው። መጮህ አይደለም አንድ ላይ ما في إشكال። ደግሞ አንዴ በአጋጣሚ ሆኖ بدون قصد ሁሉም ድምፁ አውጥቶ رضي الله عنهم ቢልም ما في إشكال።
طيب أو ذكرهم بالهمز واللمز ወይ ደግሞ በትችትና በመንጓጠጥ እነሱን ያነሳቸው فهو من الهالكين الضالين ይሄ ጥፋት አላህ የወሰነበት ሰው ነው። ጥመት አላህ የወሰነበት ሰው ነው። ይሄ ሰው ማለት ዱንያውም አኺራውም የተበላሸበት ሰው ነው። وأهل السنة والجماعة አህል ሱናዎች يحبون أهل بيت النبي صلى الله عليه وسلم ከሰሃባዎች ቀጥሎ የነብዩ ሙሐመድን صلى الله عليه وسلم ቤተሰቦች ይወዷቸዋል አህል ሱናዎች። وذريته የእሳቸውን ዘራቸውን ማለት የነብዩ ሙሐመድ صلى الله عليه وسلم ዘራቸውን ይወዷቸዋል። يتولونهم ይወዳጇቸዋል። ويترحمون عليهم በእነርሱ ላይ የአላህ እዝነት ይጠይቁላቸዋል። ويرعون حقوقهم ሐቃቸውን ይጠብቃሉ። ويعرفون لهم قدرهم ደረጃቸውንም ያውቁላቸዋል አህል ሱናዎች የነብዩ ሙሐመድ صلى الله عليه وسلم ቤተሰቦችን። ويبغضون من يبغضهم የነብዩ ሙሐመድን صلى الله عليه وسلم ቤተሰቦች የሚጠሉትን ሰዎች ይጠላሉ፣ ልክ እንደ ሰሃባዎች ማለት ነው። أو يقدح فيهم ወይም ደግሞ እነርሱን የሚተች ወይ ደግሞ በእነርሱ ላይ ነውር የሚናገር ሰውን ይጠላሉ። ويترضون عليهم جميعا የነብዩ ሙሐመድን صلى الله عليه وسلم ቤተሰቦች ሁሉንም የአላህ ውዴታ ይለምኑላቸዋል። ويرون أن موالاتهم እነርሱን መወዳጀት وحبهم እነርሱን መውደድ من الإيمان ከኢማን ነው ይላሉ። ልክ እንደ ሰሃባዎች የነብዩ ቤተሰቦችንም طيب መውደድም እነርሱን በመልካም ማንሳት ኢማን ነው። ومعاداتهم እነርሱን ጠላት ማድረግ وبغضهم እነርሱን መጥላት من النفاق ኒፋቅ ነው ይላሉ። عملا بقول النبي صلى الله عليه وسلم ይህንንም የሚያደርጉት አህል ሱናዎች ለምንድን ነው ከተባለ የነብዩን ንግግር ተከትለው ነው። ምን አሉ ነብዩ መሐመድ ሰለላሁ أذكركم الله في أهل بيتي አላህን አስታውሳቸዋለሁ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በእኔ ቤተሰቦች አደራችሁን እንደማለት ነው። የኔን ቤተሰቦች አደራችሁን በወቅቱ ለነበሩት ሰሃባዎች ግን እነሱ ተወጥተዋል። እኛ ደግሞ አሁን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቤተሰቦችን በአካል አናገኛቸውም። ነገር ግን ታሪካቸውን እናውቃለን፣ የሰሩትን ስራ እናውቃለን። ስለዚህ እነሱን መውደድና የእነርሱን ክብር መጠበቅ፣ እነርሱን በመልካም ማንሳት፣ ለእነርሱ አላህን እየለመኑ ዱዓ ማድረግ በእኛ ላይ ያላቸው ሐቅ ነው። أذكركم الله في أهل بيتي أذكركم الله في أهل بيتي አደራችሁን አደራችሁን በእኔ ቤተሰቦች ላይ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህን አስታውሳቸዋለሁ አሉ። ስለ ቤተሰቦችን አደራ እንደማለት ነው። وقوله صلى الله عليه وسلم إن الله اصطفى بني إسماعيل አሉ የእስማኤልን ልጆች አላህ መርጧቸዋል አሉ። واصطفى من بني إسماعيل ከበኒ እስማኤል ደግሞ ኪናና የተባለው የቁረይሽ ቤተሰብ የሆነው የዘር ሐረግ አላህ መርጦታል አሉ። واصطفى من كنانة قريشا ከኪናና ደግሞ ቁረይሽን አላህ መርጦታል አሉ። ቁረይሽ واصطفى من قريش بني هاشم ከቁረይሽ ደግሞ በኒ ሃሽምን አላህ መርጦታል አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። واصطفاني من بني هاشم እኔን ደግሞ ከበኒ ሃሽም አላህ መርጦኛል አሉ። ስለዚህ ዞሮ ዞሮ የእሳቸው ምርጫ ከማን ጋር የተገናኘ ነው? ከያዕቆብ ልጆች ጋር የተገናኘ ማለት ነው። ومن أهل بيته أزواجه صلى الله عليه وسلم رضي الله عنهن وهن أمهات المؤمنين ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቤተሰቦች ውስጥ የእሳቸው ሚስቶች ይገኙበታል። የምእመናኖች እናት የሆኑት ማለት ነው። بنص القرآن ይሄ ደግሞ ቁርአን በግልጽ ቋንቋ አስቀምጦታል። كما قال الله تبارك وتعالى يا نساء النبي አለ አላህ እናንተ የነብዩ ባልተቤቶች ወይም እንደማለት ነው ሚስቶች ወይ لستن كأحد من النساء እናንተ እኮ እንደ ማንኛይቱም ሴት አይደላችሁም እናንተ አላቸው አላህ Subhanahu Wa Ta'ala።
ምን አለ? إن اتقيتن
አላህን ከተጠነቀቃችሁ አላህን ከፈራችሁ እናንተ እንደ ማንኛይቱም ሴት አይደላችሁም፣ የእናንተ ክብር የላቀ ነው ማለት ነው።
فلا تخضعن بالقول
ንግግራችሁን አታለስልሱ፣ በንግግራችሁ ላይ ቅላጼን አትጠቀሙ አለ አላህ ለነብዩ ሚስቶች።
لماذا فيطمع الذي في قلبه مرض
ያ በልቡ ላይ በሽታ ያለበት ምን ይሆናል? ይከጅላል። ስለዚህ ንግግራችሁን ምን አድርጉት? መልካም ንግግር አድርጉ እንጂ ልስላሴ ወይም ደግሞ ቅላጼ እንዳይኖርበት አላቸው።
وقلن قولا معروفا
መልካም የሆነን ንግግር ተናገሩ አላቸው አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቤተሰብ ወይም ደግሞ ሚስቶች ማለት ነው።
وقرن في بيوتكن
በቤታችሁ ተረጋጉ አላቸው አላህ። በቤታችሁ ውስጥ ምን ሆኖ ተረጋጉ፣ ቤታችሁ ውስጥ ሆኖ ማለት ነው።
ولا تبرجن
አትገላለጡ፣ ተበሩጀል ጃሂልየት الأولى የመጀመሪያይቱ የመሐይማን አይነት መገላለጥን አትገላለጡ አላቸው። ስለዚህ ምን ሆኖ በቤታችሁ ውስጥ ሆኖ
وأقمنا الصلاة
ሰላታችሁንም ስገዱ፣ وآتينا الزكاة ዘካትንም ስጡ፣ وأطعنا الله ورسوله አላህንና መልእክተኛውንም ታዘዙ አላቸው አላ። إنما يريد الله አላህ እኮ የሚፈልገው በዚህ ትእዛዝ ليذهب عنكم الرجس ከእናንተ ቆሻሻን ነገር ሊያስወግድ ነው አላህ የሚፈልገው አላቸው። ለማን? ለነብዩ ሚስቶች። አህለል በይት ያላቸው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቤተሰብ የሆናችሁ ብሎ አላህ አህለል በይት ብሎ ጠርቷቸዋል። ወዩጠሂሩኩም ተጥሂራ ማጽዳትን እናንተን ማጥራትን ሊያጠራችሁ አላህ Subhanahu Wa Ta'ala ይፈልጋል አለ አላህ። ስለዚህ ምን አህለል በይት ብሎ አላህ Subhanahu Wa Ta'ala ምን አድርጓቸዋል? ጠርቷቸዋል የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሚስቶችን። ወሚን አህሊ በይቲሂ አዝዋጁሁ ፈሁነ ዐለ ተርቲብ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሚስቶች አሁን ቀጥሎ በተጠቀሱት መልኩ ስም ዝርዝራቸው ኸዲጀቱ ቢንት ኹወይሊድ አልአሰዲያ አንደኛ፣ ወሰውደቱ ቢንቱ ዘማዓተ ኢብን ቀይስ አልዓሚሪያ ሁለተኛ፣ ወዓኢሸቱ ቢንት አቢ በክርን ስዲቅ ሶስተኛ፣ ወሐፍሰቱ ቢንቱ ዑመር ኢብን አልኸጣብ አራተኛ፣ ወዘይነብ ቢንቱ ኹዘይመተ አልሂላልያ አምስተኛ፣ ወኡሙ ሰለመተ ሂንዱ ቢንቱ አቢ ኡመየተ አልመኽዙሚያ ስድስተኛ፣ ወዘይነቡ ቢንት ጃሕሽ አልአሰድያ ሰባተኛ፣ ወጁወይርየቱ ቢንት አልሓሪስ ኢብኒ አቢ ዲራሪን አልኹዛዕያ ስምንተኛ፣ ወኡሙ ሐቢበተ ሂንድ ቢንት አቢ ሱፊያን ዘጠነኛ፣ ወሰፊየተ ቢንት ሑየይ ኢብኑ አኽጣብ አስረኛ፣ ወመይሙነቱ ቢንት አልሓሪስ አልሂላልያ 11ኛ፣ وهي آخر من تزوج بها صلى الله عليه وسلم እቺ መጨረሻ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያገቧት ሚስታቸው ነች። በተጠቀሰው የስም ዝርዝር እነዚህ ሴቶች የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የነብዩ ባለቤቶች ናቸው በቅደም ተከተላቸው ማለት ነው። طيب ويعتقدون أي أهل السنة والجماعة ያምናሉ أنهن እነዚህ የነብዩ ሚስቶች ሙጠህራቱን የጸዱ ናቸው፣ ንጹህ ናቸው፣ ሙበረዓቱን የተጥራሩ ናቸው፣ ሚን ኩሊ ሱ ከየትኛውም ፋሂሻ ከሆነ ነገር ጸያፍ ከጸያፍ ነገር ሁሉ የተጠበቁ ከጸያፍ ነገር ሁሉ ንጹህ የሆኑ ናቸው። ወሁነ ዘውጃቱሁ ሰለላሁ ዐለይሂ ወሰለም እነዚህ ሴቶች የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሚስቶች ናቸው። ፊ ዱንያ ወልአኺራ በዱንያም ላይ በአኺራም ላይ። ስለዚህ የምእመናኖች እናቶች ናቸው ረዲየላሁ ዐንሁና አጅማዒን። ወየረውነ አይ አህል ሱነቲ ወልጀማዓ ያያሉ አነ አፍደለሁነ ከእነዚህ ሴቶች ሁሉ በላጭ የሆነችው ኸዲጀቱ ቢንት ኹወይሊድ ኸዲጃ ነች የመጀመሪያዋ ብሎ ያምናሉ። لسبقها في الإسلام መጀመሪያ እስልምናን ስለተቀበለች። ዑለማዎች መካከል ኺላፍ አለ። ማን ነው ከአኢሻና ከኸዲጃ የሚበልጠው ማን ነው ብለው ኺላፍ አላቸው። አንዳንዶቹ ሁለቱም አይሻም የምትበልጥበት ጎን አላት፣ ኸዲጃም የምትበልጥበት ጎን አላት። ስለዚህ በሁለቱ መካከል ማበላለጡ ብዙ ጥቅም የለውም ይላል። አይሻ በልጣ የምትታይበት ጎን አለ፣ ኸዲጃም በልጣ የምትታይበት ጎን አለ። نعم وعائشة صديقة بنت صديق ከዛ ቀጥሎ ደግሞ አይሻ ነች አለ። ያው እሱ ሼኹ ኸዲጃን ትበልጣለች ከሚል እንትን ተነስቶ ነው። كانت أفقه نساء المسلمين አይሻ رضي الله عنها ከእስላም ሴቶች ሁሉ በእውቀት በላጭ የነበረች ነች። ولم يتزوج النبي صلى الله عليه وسلم بكرا غيرها ከእሷ ውጪ ልጃገረድ አላገቡም ነብዩ መሐመድ صلى الله عليه وسلم። ولا أحب امرأة حبها እንደሷ ማንንም አልወደዱም ነብዩ መሐመድ صلى الله عليه وسلم። من أحب الناس إليك ተብሎ ሲጠየቁ ምን አሉ? ያለምንም ማንገራገር ምን አሉ ነብዩ መሐመድ صلى الله عليه وسلم? አይሻቷን። ሱብሃንአላህ العظيم ምንም ያለምንም ማንገራገር። አንተ ታፍራለህ አይደል? ማን ነው የምትወደው ብትባል እሷን ስሟን ለመጥራት ታፍራለህ። ነብዩ መሐመድ صلى الله عليه وسلم أشرف الخلق على الإطلاق من أحب الناس إليك አንተ ዘንድ ተወዳጁ ማን ነው ተብሎ ሲጠየቁ ምንም ሳያቅማሙ አይሸቷን خلاص ثم من أبوها አሉ። لا إله إلا الله። ከዚያስ አባቷ አሉ። ማን? አቡበክር ስዲቅ። الله أكبر። ስለዚህ እንደሷ ማንንም አልወደደም አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። التي برأها الله في كتابه العزيز ንጽህነቷን አላህ ከሰባት ሰማይ ከአርሽ በላይ ያረጋገጠላት የሆነችው ማለት ነው። በዘጠኝ አንቀጾች አላህ አረጋግጦላታል። فمن قذفها እሷን የተሳደበ ሰው በዝሙት በመጥፎ የጠረጠራትና ያነወራት بما برأها الله تعالى منه አላህ እሷ ንጹህ መሆኗን ቁርአን አውርዶ ባረጋገጠበት ጉዳይ ላይ فقد كفر ከእስልምና ይወጣል። ይሄ قال النبي صلى الله عليه وسلم የአላህ መልእክተኛ ምን አሉ? ففضل عائشة አሉ የአኢሻ ደረጃዋ على النساء ከሴቶች ጋር ሲነጻጸር كفضل الثريد على سائر الطعام። ሰሪድ የሚባለው ከስጋ የሚሰራ የምግብ አይነት ነው። በጣም የሚወደድ በዚያን ጊዜ። አሁን እናንተ የሆነ በጣም የፈለጋችሁትን ምግብ አስቡና ቆንጆ ነው የምትሉት ነገር በዚያን ጊዜ ሰሪድ የሚባለው የምግብ አይነት በጣም የተወደደ በጣም አንደኛ ተብሎ ለክብር እንግዶች የሚቀርብ የምግብ አይነት ነው እና
የእሷ ደረጃ አሉ የአኢሻ ደረጃ ሰሪድ ከሌላው ምግብ ጋር ሲነጻጸር ያለው ያክል ነው አሉ። በያላችሁበት በምታውቁት በባህላችሁ በምታውቁት ይሄ ነው ብለህ የምታስበው ምግብ አስብና ሌሎችም ከሱ ጋር ስታወዳድረው ያለው ልዩነት በአኢሻና በሌሎች መካከል ያለው ልዩነት ይሄን ያህል ነው አሉ። እንግዲህ ይሄ ማለት አሁን ያየነው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ቦታቸው የተሰጣቸው ቦታ የእሳቸው ቤተሰቦች አላህ የሰጣቸው ክብር አላህ የሰጣቸውን ቦታ አይተናል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎችን አስመልክቶ ምን እንዳሉን አይተናል። የአህል ሱና አቋማቸው ምን እንደሆነ በሰሃባዎች ላይ አይተናል። ዛሬ ማንም ሰው ማለት ነው እከሌ የአላህ መልእክተኛን ሰሃባዎች ባልደረቦች ተሳድበዋል ሲባል ይህን ሰው ካልጠላ ኒፋቅ አለበት ልቡ ላይ ማለት ነው። ምክንያቱም ለማንም ሰው ዑዝር ልንሰጥ አንችልም። እኛ ለማንም የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሰሃባዎች የሚሳደብ ሰው ማንም ይሁን ማን ማለት ነው፣ ማንም ይሁን ማን ይህን ሰው ልናከብር፣ ይህን ሰው የሙስሊሞች ኢማም ነው ብለን የዚህን ሰው ፈለግ ልንከተል በምንም ተአምር አይገባም። በምንም ተአምር ማለት ነው። አላህ ይዘንለት ሰይድ ቁጥብ የሚባለው ሰው የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሰሃባዎች የተሳደበበት እነ ሙአዊያን እነ አምር ብን አስን እነ ዑስማንን ክብራቸውን የነካበት ለብቻው መጽሐፍ ተጽፏል። ዛሬ ያ አኺ ሰዎች ሱብሃንአላህ አልዓዚም ይሄ ሰውዬ የነብዩን ሰሃባዎች ይሳደባል ስትለው የሱ ፍቅር ልቡ ላይ ስለሰረጸ የሰሃባዎችን ፍቅር ከማስገባት ይልቅ ለሰሃባዎች ክብር ከመጨነቅ ይልቅ ሰሃባዎችን ከማጥራት ይልቅ ለማን ለሰይድ ቁጥብ ክብር ብሎ ዋጋ ይከፍላል። ሱብሃንአላህ አልዓዚም كيف توافقوا يا أخي? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ መልኩ ይሄን ያህል አደራ ብለው ዑለማ السلف ከሰሃባዎች ጀምሮ አራቱም አይማዎች በአጠቃላይ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎች በክፉ ያነሳቸው ሰው ኢማኑ ላይ ችግር አለበት ብለው የኢማን ጉለት ነው ይሄ ኒፋቅ ነው ብለው ካሉ በኋላ ዛሬ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎች የሚሳደብ ሰው ኢማም ትለዋለህ እንዴ? ላ ኢላሃ ኢላላህ ሙጀዲድ ሸሂድ ኢማም ያ አኺ ይሄ ትልቅ የሆነ አደጋ ነው። በጣም ትልቅ ይሄ ትልቅ አደጋ ነው ወላሂ። አንተ ዘብ መቆም ያለብህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ዘብ መቆም ያለብህ ለማን? ለሙአዊያ፣ ለአምር ብን አልዓስ፣ ለኡስማን፣ ለሰሃባዎች ነው። ያ አኺ ለምንድን ነው የምትቆመው? ኢማን ስለሆነ ማለት ነው። ይሄ ኢማን ነው ያ አኺ። كيف يا أخي እነሱን የሚሳደብ ማንም ይሁን ያ የተሳደበ ሰው አንተ ውስጥ ቦታ ካለው ኢማንህን ፈትሽ። ኢማንህ ላይ ችግር አለ ማለት ነው። መከተልህ ላይ ችግር አለ። እነሱን ክብራቸውን የነካ እነሱን የሰደበ ሰው እኔን እንደሰደበ ነው አለ። እነሱን የጠላ ሰው እኔን እንደጠላ ነው አለ። እኔን የጠላ ሰው እኔን አዛ እንዳደረገኝ ይቆጠራል። እኔን አዛ ያደረገ ሰው አላህን አዛ እንዳደረገ ይቆጠራል ካሉ በኋላ ሰሃባዎችን የሚሳደብ ሰው ምን ብለህ ነው አንተ ይሄን ሰው ልብህ ውስጥ ከተህ እሱ ከተነካብኝ ቂያማ ይቆማል የምትለው? ይሄ አደጋ ነው። ስለዚህ ኢንሻአላህ የሰሃባዎች ውዴታ ኢማን ነው፣ የእነሱ ጥላቻ ኒፋቅና ኩፍር ነው። አላህ ይጠብቀን። የሰሃባዎች ውዴታ በልባችን ላይ ገብቶ ነገ ከእነርሱ ጋር በጀነት ላይ አላህ ከሚገናኙ ሰዎች አላህ ያድርገን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.